ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ስለ አንድ ጨካኝ ትግሬ ነው የማወራችሁ ማለት ነው። ስለ ጨካኝ፣ እውነት በጣም የጭካኔ ጥግ ስላሳየ አንድ በደሴ ከተማ የሚኖር 40 ዓመት ውስጥ 40 ዓመት ደሴ የተቀመጠ የኖረ ማለት ነው። ሚስቱ አማራ ናት። ሁለት ልጆች ወልዶላታል ማለት ነው። የጭካኔያቸው ጥግ ምን አይነት ጨካኞች እንደሆኑ ማለት ነው እነሱ። እና 40 ዓመት እሷ ጋር ሲኖር ሁለት ልጆችን ወልደዋል ማለት ነው በጋራ። ልክ ጁንታው ሽፍታው የአረመኔው ቡድን ቦሩ ስላሴ ጦሳ ላይ ተጠጋ ሲባል ልጆቹን፣ ሁለቱንም ልጆቹን ሚስቱን ገሎ የቤት ያለውን ጥይቱን እየተኮሰ ሌላ ጎረቤቱን የገደለ ሽፍታ ማለት ነው። ምን አይነት የጭካኔ ጥግ ነው ማለት ነው። ልጆቹን እንዴት ይገላል? ለሽፍታ ተብሎ ገንዘብ ለመዝረፍ ማለት ነው። እነዛ ጋር መጥቶ ገንዘብ ለመዝረፍ ብሎ ሁለት ልጆቹን ሚስቱን ገሎ ልክ እንደ ጅብ ማለት ነው። ኧረ ጅብ ራሱ ልጁን ይበላልሽ ጅብ። በጣም በጣም የጭካኔ ጥግ ማለት ነው። ታዲያ ትግሬዎች እንዴት አድርገን እንመናቸው? እኛ 30 ዓመት 40 ዓመት የኖሩ የደሴ ከተማና ኮምቦልቻ ከተማ የሚኖሩ ትግሬዎች ጎረቤታቸውን ወጥተው ገደሉ፣ ጎረቤታቸውን ምናምን ተኮሱ እንላለን። እንደዚህ አይነትም ታሪክ አለ ማለት ነው። ልጁንም የገደላል አስቡት። ልጁን ማለት ነው። ልጆቹን ገሎ ሚስቱ አማራ ስለሆነች ሚስቱን ገሎ ልጆቹን ገሎ ተኩሶ ጎረቤቱን የገደለ ማለት ነው። ከዛም በኋላ ተኮሰ፣ አሁንም ሰፈሩን ከተማይቱን አዘረፈ ማለት ነው። ስለዚህ እነዚህ ሰዎች እንደው እውነት እውነት ሰው ናቸው እና አይግረማችሁ፣ አይድነቃችሁ ማለት ነው። የኖሩበትን ከተማ ካዱ፣ የኖሩበትን ከተማ ተኩሰው ጎረቤታቸውን ገደሉ ምናምን የሚባል ነገር አይድነቃችሁ ማለት እነሱ ጋር እንደዚህ አይነት ነገር ዝም ብሎ ነው፣ በቃ ተራ ነገር ማለት ነው። ጎረቤት መግደል፣ ከተማቸውን የኖሩበትን ከተማ ማዘረፍ ምናምን ተውት። ለመዝረፍ ብሎ የዘር ሀረጉ ብቻ ከትግራይ ስለሚመዘዝ እነዚህ ሙሉ በሙሉ ትግሬዎች አይደሉም ብሎ ልጆቹንና ሚስቱን የገደለ አረመኔ ጨካኝም አለ ማለት ነው። አስቡት። አሁንም አሉ እኮ። የሚገርመው እኮ ነገር እውነት የአማራ ሕዝብ እኮ የዋህነቱ በጣም የዋህ እኮ ነው። አሁንም ትግሬዎች በየከተማው አሉ። ባህር ዳር ብዙ ትግሬ አለ፣ ጎንደር ብዙ ትግሬ አለ ማለት ነው። አሁንም ደብረ ብርሃን ብዙ ትግሬ አለ። ግን ምንም ምንም አይደረጉ። ምንም እንደዚህ እናንተ ደሴ ላይ አዘርፋችኋል፣ ደሴ ላይ አስመትታችኋል እና ምናምን ይደረግባችሁ የሚባል ነገር የለም አማራ ጋር ማለት ነው። ይኸው አሁንም እዚህ ያሉት በሰላም ይኖራሉ። ግን በሰላም እነሱ ግን ሰላም አይደሉም። እነሱ ግን ሰላማዊ አይደሉም። ይሄንን ማወቅ አለበት ማንኛውም ሰው ማለት ነው። ደብረ ብርሃን ያሉ ትግሬዎች አሁን ቢፈተሹ አይጠፋቸውም። ሽርጥ፣ ይሄ አንገታቸው ላይ የሚያደርጉ ሽርጥና የጦር መሳሪያ አይጠፋቸውም። ለምን? ደብረ ብርሃን ገባ ሲሉ ለመጨፍጨፍ ማለት ነው። አይጠፋቸውም። እነሱ ግን አይጠፋቸውም። ግን ህዝቡ እዛ ማህበር እዛ ግን እዛ ከተማ ያለ ህዝብ ግን አረ እነዚህ ጎረቤቶቻችን ናቸው አይነኩም የሚል ደግሞ ነፍ አለ ማለት ነው። የነፍ እስከዚህ ነው ጭካኔያቸው እነዚህ ማለት ነው። ደሴ ሲበሉ ሲጠጡ ኑረው አብረው ወጣቱ ጋር ሲጨፍሩ የነበሩ ሌቦች አሁን ወጣቱን ይሄ የሱ ቤት ነው፣ ይሄ እንደዚህ ነበር፣ ይሄ የሰልፍ አስተባባሪ ነበር ብለው ነው ያሳረዱት ማለት ነው። እና ስለዚህ አሁንም ደሴ ኮምቦልቻ ወጣቱ ማለት ነው አሸንፏል፣ ፋኖ ማለት ነው። አንገትን አንገቱን እየቆረጠ አሸንፏል። የትግራይ ተወላጆች ንጹሃን አሉ፣ ወይንም እንደዚህ አይነት ውስጥ የማይገቡ ሰዎችም አሉ፣ ውስጥ ይኖራሉ። ያኔ ከመቶ ግን በአብዛኛዎቹ ግን ደሴ ላይ ሲዘርፉ ወጥተው ነው የተኮሱት። እዛው ተወልደው ያደጉ ትዳር የመሰረቱ ሁሉ ወጥተው ነው የተኮሱት ህዝቡ ላይ። እና እኔ በጣም ደግሞ የገረመኝ ነገር የኦነግና የነሱ ነገር ማለት ነው። በጣም በጣም ከገረመኝ ነገር የነሱ የሁለታቸው ነው። የሁለታቸውም ጥላት አማራ ነበር። ያኔ አማራን መጨረስ ነበር፣ በቃ መጨረስ የሁለታቸውም እንትን ማለት ነው አላማቸው።
እነዚህኞቹ በወለጋ ያለውን አማራ ጨርሰዋል። እነዚህኞቹ ደግሞ የወሎን አማራ ጨርሰዋል። አሁን የተጣሉ ከሚሴ ላይ ሲደርሱ ማለት ነው። ወያኔ የለመደ እጁ በጣም ረጅም ነው። መዝረፍ ነው የሚወደው፣ ማሰቃየት መግረፍ ነው የሚወደው። አሁንም ሂዶ የኦሮሞ ብሔረሰቦችን ቀጨም እያደረገ አንገቱን ወጣቶችን ልክ እንደ ደሴ እንደ ኮምቦልቻ ሲረገርጋቸው ኦነግ ሸኔ ለምን ይሄ ይደረጋል ሲል ምን አገባህ፣ ምን አገባህ አንተ? ኦነግ ሸኔ ሞኝ ነው። በአንድ አገር አፍርሰን እንደገና አገር እንገነባለን ሲለው ወያኔ እሺ ብሎ ነበር የገባው ማለት ነው። አሁን ልክ ወያኔ ከሚሴ ላይ ሲደርስ አዲስ አበባ የመድረሱ ነገር እርግጠኛ ሲሆን ምን አደረገው? እኔ ትግል ውስጥ እንዳገባ ወይም በእኔ ስም ትግል አድርገህ ሳታደርግ አሸነፍን ብለህ እንዳገባ አንተ ተሰወር ነው ያለው ማለት ተሰወር። ስለዚህ አሁን ተካርተው ራስ በራሳቸው ተማዘዋል ማለት ነው። እንትን ተማዘዋል እና ስለዚህ ወደድክም ጠላህም ማለት ነው የአማራ ልጅ ከአማራ ክልል የሚወጡ ባለስልጣኖች ያድነኛል ብለህ መቼም መቼም እንዳትጠራጠር ማለት ነው። እነዚህ 11ኛው ሰዓት ላይ የሞቱ ናቸው፣ የተኙ ናቸው፣ ያንቀላፉ ናቸው ማለት ነው። እና ስለዚህ ራስ በራስህ ተደራጅ፣ ተደራጅ። አማራ እጅግ በጣም ጥላቱ ከአፈር የበዛ ነው ጥላቱ። ሱዳን በኩል አንድ ጥላት አለችን። በዚህ በቤሻንጉል አካባቢ ያለ የኛን አማራ ብቻ በመሆናቸው የሚያርድ ማለት ነው። ኦሮሚያ የሚታወቅ ነው። ደቡብም ውስጥም አይጠፋም ማለት ነው። እስከ መቼ ድረስ ነው አማራ አንገቱን ደፍቶ የሚኖረው? የቁጥሩ ብዛት አንሶ ነው ከኢትዮጵያ? እስከ መቼ ድረስ ነው ይሄ አማራ በሚባል ስሙ በታርጋው አንገቱ እየታረደ የሚኖረው እስከ መቼ ድረስ ነው? ይሄ እስካልቆመ ድረስ አማራ ክልል ያለው ወጣት ራሱን ማስታጠቅ፣ ማደራጀት፣ መዘጋጀት አለበት ማለት ነው። 1000 ዓመት በአማራነት ስንሞት አንኖር። 1000 ዓመት ማለት ነው። በቃ ይሄንን ትውልድ አማራ የሚባለውን አንገት አስደፍተው አንገቱን አስቀርቅረውት እነሱ የፈለጉትን እንዲያዙት የፈለጉትን ነገር ልክ እንደኛ ባለስልጣኖች ማለት ነው። አሁን እነዚህ እኛ የአማራ ክልል ባለስልጣኖች ልክ አብይ አንድ ነገር ገብቶ ስልካቸውን ደውሎ ጃስ ካላቸው አለቅ፣ ሀሳባቸውን ቀይረው አብይ ያለው ነገር ይፈጸማል ማለት ነው። በመለስ ዜናዊ ጊዜ አንድ ጊዜ ለአንዱ ደውሎ ጃስ ካለው አለቀ። መለስ ያለው ነገር አማራ ክልል ይፈጸማል። ቤት አፍርሱ ካላቸው ቤት አፈርሳሉ። ኃይለ ማርያም አሁን ምንድን ነበር ለኢትዮጵያ ጠቅላይ ሚኒስተር ነው አይደለም የሚባል ሰው ነበረ። ፈሪ ነው ያው በእነሱ ነው። ግን ደውሎ ለደመቀ መኮንን አንድ ጊዜ ታለው ይፈጸማል። ስለዚህ ይሄ አንገት መስበር አያዋጣንም፣ አያዋጣም። የኛ ባለስልጣኖች ፈርተው ወጣቱንና ህዝቡን ማስፈራት የለባቸው። ከፈሩ ከስልጣናቸው ይወገዱ። ሌላ ጀግና ይመደባል ማለት ነው። ሌላ ጀግና ይመደባል። ሌላ ምንም ነገር የለም እንጂ እዛ የተነሳው ሁሉ በቃ ለሽፍትነት ሲነሳ መጀመሪያ በደቡብም ሲነሳ አንድ ሰው ለሽፍትና አማራን ገሎ የሚነሳ ከሆነ፣ በኦሮሚያም ለመሸፈት ሲፈልግ አማራን አሰቃይቶ ገሎ የሚሸፍት ከሆነ፣ በቤሻንጉልም እንደዛው፣ በሱዳንም እንደዛው አማራን ገሎ የሚሸፍት ከሆነ፣ የሰውን ልጅ አሰቃይቶ መግደል ተለማምዶ ወደ ሽፍትነት የሚሄድ ከሆነ ይሄ መቀጠል የለበትም ማለት ነው። ስለዚህ እያለ እያለ ይሄ ህዝብ ያልቃል ማለት ነው። በቃ ቋንቋው ተናጋሪ እስከሚጠፋ ድረስ ያልቃል ማለት ነው። ይህን ጊዜ ግን መታገል ነው ያለበት ሁሉ ባለበት በቻለው በሚዲያም ሆነ ፊት ለፊትም ሆነ በመጋፈጥ ማን ከማን ያንሳል? እሱ የሚያዘው አንድ ሩህ ነው፣ አንተ የሚያዝከው አንድ ሩህ ነው ማለት ነው። ሲፈልግ ቁጭ ብለህ በእስክሪብቶ ትከራከረዋለህ፣ አልፈለግም ደግሞ ታለ ታናግረዋለህ ማለት ነው፣ እሱ በመጣበት method። ስለዚህ አንተ ሞትን ፈርተህ እሱ ሞትን ሳይፈራ የምትቀጥል ኢትዮጵያና የምትሞት አማራ ያለችም ማለት ነው። ካሁን በኋላ ይሄ መደረግ የለበትም። እንደዚህ አይነት ነገር መሆን የለበትም ማለት ነው። አማራ የአማራ እናት በየመንገዱ ጫካ ለጫካ እየወለደች የአማራ ሆስፒታሎች መታከሚያዎች ተዘርፈውበት ሆስፒታሎች የእናቶች አዲስ አበባ ሊሄዱ ነው የኛ እናቶች ከደሴ ተኮምቦልቻ ሐኪም ቤቱ ፈርሷል። ነገ ጧት አዲስ አበባ ሊሄዱ ነው ለመውለድ።
ስለዚህ እንደዚህ አይነት ነገር መቀጠል የለበትም ማለት ነው። ይሄ መቀጠል የለበትም። ማን ፈሪ ማን ጀግና? ማን ነው ፈሪ ማን ነው ጀግና? በእንደዚህ አይነት method የምንቀጥል እኛ ማለት ነው። ሲፈልግ ሁላችንም አንድ ሆነን ኢትዮጵያን ገንብተን እንኖራለን ማለት ነው። አንኖርም ያለ ደግሞ እሱ የታጠቀውን ታጥቆ መታገል ነው ማለት ነው። ማንም አንገቱን ደፍቶ ለማንም ሽፍታ ማንም አይኖርም ማለት ነው። የዘንድሮው ይበቃናል። ውስጣችን የተሰገሰጉ ሌቦች እኛ ባለስልጣን ብለን ከተማችንን ያስተዳድሩላን ብለን የሾምናቸው ሌቦች ዙረው እኛን ስለወጉን ማንም አካል ሊፈራ አይገባም ማለት ነው። ከዚህም በኋላ ይገመገማል። እሱ ባለስልጣን የተሾመው ሊያገለግለን እንጂ እኛ እሱን ፈርተን አጎብደን እንደዚህ እኛ ብር እየከፈልን እንደዚህ አጎንብሰን ልንውለው አይደለም ማለት ነው። አንድ ወር ሁለት ወር ይታያል። ህዝብን የማያገለግል ከሆነ አፍንጫውን በሱ ማውጣት ነው። በቃ ምን ያመጣል? ምን ያመጣል? የደሴ ከንቲባ እኮ ነው ደሴን ያስበላት። የኮምቦልቻ ከንቲባ እኮ ነው ኮምቦልቻን ያስበላት። ውስጥ ሌቦቹን አደራጅተው ማለት ነው። ውስጥ ተኳሾቹን መሳሪያ አስገብተውላቸው ውስጥ። ስለዚህ እንደዚህ አይነት ሰው ጋር መቀጠል አለብን እኛ የሞትን መቀጠል አለብን። አሁንም ፋኖ ተነስቷል ማለት ነው። ሆ ብሎ ተነስቷል። የጎንደር ፋኖ ጎንደሬ፣ እውነት ጎንደሬ ማለት ይሄ ደም ማለት ነው። በቃ ደም ደም ማለት ነው። ኢትዮጵያን ብሎ በምላሱ ብቻ አይደለም ጎንደሬ ኢትዮጵያን የሚላት፣ ከአንጀቱ ነው። በቃ ተነካች ሲሉት ሴት፣ ወንድ፣ ህፃን ምናምን ነገር የሚባል ነገር የለም። መውጣት ነው መውጣት ነው። በኢትዮጵያ ከመጣበት አንገትን የአፋር ጀግኖች ነበልባሎቹ ዘረኝነት የሚባል ነገር የለም። በኢትዮጵያዊነታቸው ሰምረው ነው የሚዋጉት ማለት ነው። ስለዚህ አሁንም የአማራ ህዝብ ወጣት መንቃት።